ለማመን ስለሚከብደው የዱባዩ ኤሌክትሪክ በራሪ ታክሲና ቅንጡ የጨረቃ ቅርጽ ሪዞርት። ዱባይ ብዙዎቻችን እጅግ ዘመናዊና ቅንጡ በሆነ ሰማይ ጠቀስ ህንፃዎቿ እንዲሁም ደግሞ ብዙ ሰዎች ለጉብኝትና ለመዝናናት የሚመርጧት ውብ እንዲሁም ደግሞ ደማቅ ከተማ መሆኗ በስፋት እናውቃለን። ከተማዋ አሁን ደግሞ ዘመናዊ በሆነ መልኩ እየረቀቁ በሚመጡ ቴክኖሎጂዎች ቅርጿንና ይዘቷን አስገራሚ በሆነ መልኩ እየቀየረች ትገኛለች። ሰሞኑን ዓለም አይታ ሰምታም የማታውቀውን አስደናቂ ፕሮጀክት ለመስራት ዝግጅቷን መጨረሷን ለዓለም ይፋ አድርጋለች። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ብዙዎቻችን ለማመን ስለሚከብደውና ስለ አስገራሚው የዱባዩ ጨረቃ ቅርጽ ስለሚመስለው ቅንጡ ሪዞርት ልናስቃኛችሁ ወደናል። ይህ ቅንጡ ሪዞርት ምን ያህል ገንዘብ እንደሚፈጅና ሌሎች መረጃዎችን የምነግራችሁ ይሆናል። በተጨማሪም ደግሞ በዓለም ዙሪያ ያሉ ትልልቅ ከተሞች እየጨመረ የመጣውን የመንገድ መጨናነቅና የከባቢ አየር ብክለትን ለመቀነስ ከሚጥሩት መካከል አንዷ የሆነችው ዱባይ ሰሞኑን እጅግ አስገራሚ በሆነ መልኩ በኤሌክትሪክ የሚሰራ በራሪ ታክሲዎችን መጠቀም መጀመሯ ብዙዎቻችንን እያነጋገረ ይገኛል። በዘመናዊ ቴክኖሎጂ ላይ ስለረቀቁ የበራሪ ታክሲዎች አስገራሚ የሆኑ መረጃዎችን የምንነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ዱባይ በብዛት የምትታወቀው ዘመናዊና ሰማይ ጠቀስ በሆኑ ህንፃዎቿ ነው። ሰሞኑን ደግሞ አስገራሚና ለማመን በሚከብድ መልኩ ቅንጡ የሆነ የጨረቃን ቅርጽ የሚመስል ሪዞርት ለመስራት ዝግጅቷን ጨርሳ ለመላው ዓለም ይፋ አድርጋለች። ይህ ጨረቃን ቅርጽ የሚመስለው ሪዞርት የዓለማችን አስደናቂና ዘመናዊ ፕሮጀክት ነው የተባለለት ሲሆን በግንባታው 5 ቢሊዮን የአሜሪካን ዶላር እንደሚፈጅ መረጃዎች ይገልጻሉ። ይህ ቅንጡ ሪዞርት በውስጡ ሆቴሎች፣ ምግብ ቤቶች፣ የምሽት ክለቦች፣ ቡና ቤቶች፣ ስፓ፣ የስብሰባ ማዕከል፣ በውስጡ 10,000 መቀመጫ ቦታ እንዲሁም ባለ አምስት ኮከብ ሆቴሎች ስብስቦች ይኖሩታል። መናፈሻዎች፣ ትልልቅ የስፖርት ማዕከሎችና የተለያዩ የቱሪስት መዳረሻዎች ይኖሩታል ተብሎም ይጠበቃል። ይህ ለማመን የሚከብደው ሪዞርት ግንባታው ሲጠናቀቅ ቢያንስ 2.5 ሚሊዮን ቱሪስቶች ይጎበኙታል ተብሎም ይጠበቃል። የጨረቃ ቅርጽ ያለው የዱባዩ ቅንጡ ሪዞርት እጅግ የሚያምርና የሚያስደንቅም ነው። ይህ ቅንጡ ሪዞርት 200 ሜትር ቁመትና 600 ሜትር ርዝመት ይኖረዋል። ይህ አስደናቂ ፕሮጀክት ሰሞኑን በስፋት በአስገራሚ ሁኔታ መነጋገሪያ ጉዳይ ሆኗል። የዚህ ቅንጡ ሪዞርት ለመገንባት ከ5 ዓመት በፊት ታቅዶም ነበረ። ይህ ዘመናዊ ሪዞርት ልክ እንደ ቡርጅ ካሊፍ ህንፃና ዳውንታውን ህንፃ እጅግ ዝነኛና ታዋቂ እንደሚሆን ይጠበቃል። አረ እንደውም በዓለም ሀያላን አገሮች ላይ ታይቶ የማይታወቀው አስገራሚ የሆነው ህንፃ ነው ሀገሪቷ ይፋ ያደረገችው። ይህ ፕሮጀክት የሀገሪቷ የቱሪዝም ዘርፍ ይበልጥ ለማሳደግ የሚረዳም ነው። የጨረቃ ቅርጽ ያለው የቅንጦት ሪዞርትም ከተማውን ብሎም የዓለም ውበትና ቅርጽ የሚቀይር ነው ተብሎለታል። በዱባይ ላይ የሚሰራው ቅንጡ የጨረቃ ቅርጽ ያለው ሪዞርት የተነደፈው በካናዳ አርክቴክቸር ድርጅት ሲሆን ሳንድራ ጂማቴዎስና ሚካኤል አር ኤንድረስ የሚባሉ ሰዎች በጋራ በመሆን ነው የነደፉት። ማቴዎስና ኤንድረስን ለአርክቴክቸር ኩባንያው ከተመሰረተበት ጊዜ ጀምሮ የተለያዩ ፕሮጀክቶችን ሲሰሩ የቆዩ ናቸው። ይህ ቅንጡ ሪዞርት በ2027 ማለትም ከ5 ዓመት በኋላ ለጎብኚዎችና ለቱሪስቶች ለእይታ ይከፈታል። በውስጡም ደግሞ እጅግ ቅንጡና ዘመናዊ የሆኑ ቪላዎችም አብረው ተሰርተው ለሽያጭ ይቀርባሉ። ሰዎች በሚዝናኑባቸው ቦታዎች ላይ ለመጓጓዣነት የሚያገለግሉ ፈጣን ተሽከርካሪ መኪኖች ይኖሩታል። የዚህ ቅንጡ ሪዞርት መስራቾችና የሚመለከታቸው አካላት የዓለማችን ቢሊዮነር ባለሀብቶችን ለመሳብ የመንገድ ላይ ትርኢቶችንም ለማዘጋጀት አስበዋል። ይህ ቅንጡ ሪዞርት በዓመት ወደ 2 ቢሊዮን ዶላር የሚገመት ገቢ በማስመዝገብ የዱባዩን ኢኮኖሚ እንደሚያሳድግም ምንም ጥርጥር የለውም ተብሎለታል።
ከ5 ዓመት በኋላ የሀገሪቱ የቱሪስት መጠን አሁን ካለችበት በእጥፍ እንደሚበልጥ ያገኘነው መረጃ ያመለክታል። በአቅራቢያው ከሚገነቡት ህንፃዎች መካከል 9% የሚሆኑት ለምሽት ክለቦች፣ 4% ለመመገቢያ የሚሆኑ ህንፃዎች፣ ሌሎች ደግሞ ለመዝናኛና ለመናፈሻ የሚሆኑ ናቸው። በመላው ዓለም የጨረቃ ቅርጽ ያላቸው የቅንጦት መዝናኛ ቦታዎችን ለመስራትም አስቧል። ይህን ሪዞርት የሚሰራው ኩባንያም በሰሜን አሜሪካ፣ በአውሮፓ፣ በመካከለኛ ምስራቅ፣ በሰሜን አፍሪካና በኤሽያ አራት የጨረቃ ሪዞርቶችን ለመስራት አቅዷል። ሪዞርቶቹ ቅንጡ የሆነ ባለ አምስት ኮከብ ሆቴል በውስጣቸው ይኖራቸዋል። በተጨማሪም ደግሞ ሀገሪቷ ሰሞኑን ብዙዎችን በሚያስገርምና በሚያስደንቅ መልኩ የበረራ ታክሲ አገልግሎት መስጠት ጀምራለች። እጅግ ዘመናዊና ቅንጡ ሆኖ በኤሌክትሪክ የሚሰራ የበረራ ታክሲ መኪና ሙከራ በማድረጓ ብዙዎችን ከማስደነቅ ባለፈም እጅግ አነጋጋሪ ጉዳይ ሆኗል። የቻይናው ፒንግ INC የተባለው ኩባንያ በሀገሪቷ ላይ በኤሌክትሪክ የሚሰራ ታክሲ በተሳካ ሁኔታ የመጀመሪያውን ሙከራ በረራም አድርጋለች። መኪናዋ X2 የምትባል ሲሆን በኤሌክትሪክ የምትሰራና ሁለት መቀመጫዎች በውስጧ የያዘች ናት። ስምንት አየር መቅዘፍ የሚያስችሉ ክንፎችና ተሽከርካሪ ጎማዎችን በውስጧ የያዘች ረቂቅ ቴክኖሎጂ ውጤቶች የታየባት ናት። X2 የተባለው በራሪ ተሽከርካሪ ሰሞኑን በተደረገው ሙከራም ለ90 ደቂቃ ያክል በአየር ላይ ቆይታለች። ይህንን አስገራሚ የሆነ የበረራ ታክሲ አገልግሎት ዱባይ መስጠቷን የሰሙ ሚዲያዎችም በስፋት ዘግበውታል። እነዚህ ተሽከርካሪዎች በአጭር ጊዜ ውስጥ ሰዎች በፈለጉበት ቦታ እንዲሄዱ የሚያደርግ ሲሆን በከተማው ላይ እጅግ በጣም ለተጨናነቁ መንገዶች ዋና መፍትሄ ይሆናሉ የተባሉም ናቸው። የበራሪ ታክሲዎችንም የአየር ታክሲ ተብሎም ይጠራሉ። በትራፊክ መጨናነቅ መንገዶች ከመጓዝ ይልቅ በበራሪ ታክሲዎች መጓዝ በከተማው ላይ እጅግ ተመራጭ ያደርገዋል። በሀገሪቱ ላይ ከዚህ በኋላ የኤሌክትሪክ በራሪ መኪኖች ሙሉ በሙሉ ከተማዋን ይቆጣጠሯታል። በሰዓት 130 ኪሎ ሜትር 80 ማይል በከፍተኛ ፍጥነት ይበራል። የበረራ ታክሲውም ራሱን የቻለ የበረራ መቆጣጠሪያ ስርዓት አለው። በበረራ ወቅትም ዜሮ ካርቦን ልቀት ስለሚያመነጭ አካባቢውን የማይበክልም ነው። በቀጣይ ዓመትም ለተጠቃሚዎች ለሽያጭ ይቀርባል ነው የተባለው። ውድ የሁሉ ዴይሊ ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ፣ ትምህርት የሚሰጡ ፕሮግራሞችን ይዘንላችሁ እንቀርባለን። ቪዲዮ like፣ share እና ቻናሉን subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።